በሐራም እይታ የጠለሸች አይን ክፍል 1። ቢስሚላህ الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና ሚዲያ የዩቱብ ቻናል ተከታታዮቻችን እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ እንግዲህ በእንግድነት ወደ ቻናላችን ብቅ ያላችሁ ለመጀመሪያ ጊዜ ማለት ነው። ኢንሻአላህ ከታች ያለችውን subscribe የምትለውን ጽሁፍ በመጫን ሁሌም የሑረል ዒን የሱና ሚዲያ ቤተሰቦች መሆን ትችላላችሁ ማለት ነው ኢንሻአላህ። እንዲሁም ፕሮግራሞቻችን ትኩስ ትኩሱን ይደርሳችሁ ዘንድ ደግሞ የደወል ምልክቷን ኢንሻአላህ በመጫን ሁሌም በንቃት መሳተፍ ትችላላችሁ ማለት ነው። እንግዲህ ፕሮግራሞቻችን በአዲስ መልክ ወደ እናንተ እየደረሱ ነው። በቴሌግራም እንዲሁም በዋትሳፕ የምናቀርባቸው ትምህርቶች እንዳሉ ሆነው በዩቱብ ደግሞ ኢንሻአላህ በተለያዩ ፕሮግራሞች መምጣታችንን በዚሁ አጋጣሚ ለማብሰር እወዳለሁ ማለት ነው ኢንሻአላህ። የዛሬው ፕሮግራሜ እንግዲህ እንዳስተዋወቅኳችሁ በሐራም እይታ የጠለሸች አይን ይላል። አላሁ አክበር። በዚህ በሽታ እንግዲህ ብዙዎቻችን ተፈትነናል። ሐቂቃ ማለት ነው። አጅነብይን በማየት አይኑ ያልተበላሸ፣ አይኑ የተቅዋ ከለሩ ያልገፈፈ አይን አለ ማለት በአሁኑ ሰዓት ሁላችንም የሚያስተማምንን ጉዳይ ነው። ሐቂቃ አብዛኛዎቹ አይኖች በሐራም እይታ ታውረዋል። አላሁ አክበር። አብዛኛዎቹ አይኖች አላህ ካዘነላቸው አይኖች ውጭ ሐራም በማየት ገፈዋል። ምን ይሆን ችግሩ? መፍትሄውስ? ዛሬ ኢንሻአላህ ይህንን ነው በስፋት የምናየው። እንግዲህ ኢንሻአላህ በመጀመሪያ እንግዲህ ሐራም ላይ በመውደቃችን አይኖቻችን በዚህ ቆሻሻ ባህሪ በመለከፋቸው ብዙ ነገሮችን ጠማቸው እያስተናገድን እንገኛለን ማለት ነው። ሐቂቃ አይታወቀንም እንጂ በየቀኑ ብዙ ወንጀሎችን እንሰራለን፣ አውቀንም ሳናውቅም ማለት ነው። ነገር ግን እነዚያ ወንጀሎች እያንዳንዷ ነጥብ ልቦቻችን ላይ የሚያርፉበት እድል እንዳለ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ነግረውናል። ሰውየው ወንጀል ሲሰራ ልቡ ላይ ጥቁር ነጥብ ማህተም ይመታበታል ብለዋል። ሐታ ልቡን እስከሚሸፍነው በወንጀል አሉ። አላሁ አክበር። አይኖቻችን እንዴት ናቸው እህቶቼ? አይኖቻችን በሐያ የተኳሉ ናቸው ወይ? በአይን የሚመጣ ፈተና ሱብሓነላህ፣ ወላሂ መጨረሻው ከባድ ነው እህቶቼ። አይናችን ከአላህ ሱብሓነሁ ወተዓላ የተሰጠን ትልቅ ኒዕማ ሆኖ ሳለ ብዙዎቻችን ግን ሐራምን ቆሻሻን እያንቦጫረቅንበት ነው። አይናችን ብዙ ወንጀሎች ላይ ሲያማትር ይውላል። ያልተፈቀደለትን ቆሻሻ ሲያተራምስ ይውላል። እንዴት እናደርግ? እስኪ ኢንሻአላህ በመጀመሪያ አይናችን ሐራም ላይ በመውደቁ የሚያጋጥሙትን ችግሮች እናያለን በተከታታይ። ከዚያ በኋላ ደግሞ መፍትሄ ይኖራል። አልሐምዱሊላህ እስልምናን በሚገባ ተግባራዊ ካደረግን ለእያንዳንዱ የህይወታችን ጥያቄ ምላሽ አለው ሐቂቃ። ነገር ግን እስኪ ዛሬ አይናችን የማይመለከተውን ነገር በማየቱ ምን ነገር ላይ ከሰረ፣ ምን ጎደለበት? ኢንሻአላህ ይሄን እናያለን በተከታታይ። ገضል በሰር በቁርአን በሐዲስ ነስ የመጣበት ነው እህት ወንድሞቼ። አይንን መስበር፣ አይንን በተፈቀደለት ቦታ ብቻ ላይ ማጠር፣ ተጓዡም መንገዱን የሚሄድበትን የሚራመድበትን ከፊት ለፊትም አደጋ እንዳያጋጥመው ነው መመልከት ያለበት። እንዲሁ ዝም ብለን አንጋጠን ሐራሙ ላይ አላሁ አክበር፣ አውራ ጎዳና ላይ ቁመን ሰዎችን በተለይ በተለይ ወንዶች ሴቶችን ስናይ የምንውላለን። ምን ይሻላል? ይህንን ወንጀል ስንቶቻችንን የምናውቀው? ሐቂቃ አንሶላችን ውስጥ ተደብቀን ብዙ ነገሮችን በሞባይላችን የምናይ የምንሰራ ሰዎች አለን። ትልቁ ጧጉት፣ ትልቁ ሐራም እጃችን ውስጥ ገብቷል ስልካችን። ኢንተርኔትን ለበጎ ከተጠቀምንበት አላህ ጋር እንታረቃለን። በዚያው ልክ ደግሞ መጥፎ ከሰራንበት ዱንያ አኼራችን ይጠፋል። እህት ወንድሞቼ፣ ይሄን አውቀናል። አይን በየሁሉም ቦታ ነው ሊሰበር የሚገባው። ዞሮ ዞሮ ሐራም ነገር ከሆነ እቤትም ይሁን ስልክም ላይ ይሁን ከቤትም ውጭ ይሁን አይናችን ሊሰበር ይገባዋል። የሚመለከተውን ነገር ብቻ ነው ማየት ያለበት። አላህ በቁርአኑ በሱረቱ ኑር አንቀጽ 30 ላይ ምን ይላል? ቁል ሊልሙእሚኒን ለምእመናን በላቸው ይላል አላህ፣ የጉዱ ሚን አብሳሪሂም አይኖቻቸውን እንዲሰብሩ ይላል። ወየሕፈዙ ፉሩጀሁም ብልቶቻቸውን እንዲጠብቁ ንገራቸው ያ ሙሐመድ ይላቸዋል። ዛሊከ አዝካ ለሁም ይሄ ለእነርሱ በላጭ ነው አለ አላህ። አላህን የመረጠልን ለኛ አይናችሁን ስበሩ በላጭ ነገር ነው ታተርፉበታላችሁ እያለ ነው አላህ። ታዲያ እንዴት ነን እኛ? አይናችን እንደፈለገ የሚፈልገውን ሐራም ሲሰራ ነው የሚውለው። እህቴ ኒቃብሽን ለብሰሽ በኒቃብሽ ውስጥ አይንሽ ይዋጋል። ሐቂቃ ጦር እንደ ጦር። አላሁ አክበር። ትልቁ ሐያ እኮ ኒቃቡን ልብሱን አይናችን ላይ ከመሸፈናችንም በተጨማሪ አይናችን ሊሰበር ይገባል። የብዙዎቻችን አይን ግን ከሒጃብ ከኒቃብ ጀርባ ሌላ ዓላማ፣ ሌላ ትልቅ ፈንጅ አጥምዷል። ሐቂቃ እዚህ ላይ ነው መስራት ያለብን ወንድሞቼ። ነቢዩ ዓለይሂ ሰላቱ ወሰላም አንድ ትልቅ አዳብ አስቀምጠዋል በሐዲስ። የመንገድን ሐቅ እናውቃለን። ከመንገድ ሐቆች አንዱና ትልቁ አይንን መስበር ነው። ሐቅ አለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እኛ ግን የት ነን? በየካፌው፣ በየአውራ ጎዳናው፣ በየመንገዱ ቁጭ ብለን ሻይ ቡና ብሎም ደግሞ ሌሎች ሙስኪራቶችን ጫት በመጠቀም ቁጭ ብለን ሰው ስናማ አጅነቢይ አላፊ አግዳሚውን ስናይ ነው የምንውለው። አላሁ አክበር። ታላቁ ነቢይ ግን ሰለላሁ ዐለይሂ ወሰለም አሳስበውናል። عن أبي سعيد الخدري رضي الله عنه عن النبي صلى الله عليه وسلم قال ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ኢያኩም አሉ፣ አደራችሁን አሉ፣ ወልጁሉስ ዐለ ጡሩቃት በየመንገድ ዳር መቀመጥን አደራችሁን ተጠንቀቁ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈቃሉ ማ ለና ቡደ ይላሉ ሰሓቦቹ። አይ በቃ መቀመጥ እስካለብን እንዴት እናድርግ ይሏቸዋል። ኢነማ ሂየ መጃሊሱና ነተሐደሱ ፊሃ፣ ያቺ እኮ መቀመጫችን የምናወራባት ነች እና ከዚያች ከመቀመጥ አንተውም ብለው ለነቢዩ ዓለይሂ ሰላቱ ወሰላም ሰሓቦቹ አቀረቡ። ቃለ ፈኢዛ አበይቱም ኢላ ልመጃሊሰ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አይ እንቀመጣለን የምንትሉ ከሆነ አሏቸው፣ ፈአዕጡ ጠሪቀ ሐቀሃ፣ አለበለዚያ የመንገዷን መብት አክብሩ፣ ሐቅ አላትና ሐቋን ስጡ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቃሉ ወማ ሐቁ ጠሪቅ፣ የመንገድ ሐቁ መብቱ ምንድን ነው ከኛ የሚጠበቀው አንቱ የአላህ መልእክተኛ አሏቸው ሰሓቦቹ። ቃለ ገዱ ልበሰር። አላሁ አክበር። መጀመሪያ ያስቀመጡት ነቢዩ ዓለይሂ ሰላቱ ወሰላም ይሄን ነው፣ አይናችሁን ስበሩ አሉ። አላሁ አክበር። እኛ እኮ ዲናችን ሙሉ ነው ወንድም እህቶቼ። ታላቁ ነቢይ ሰለላሁ ዐለይሂ ወሰለም የህይወታችንን ካርታ ሰጥተውን ነው የሄዱት። ታዲያ እኛ እንዴት ነን? እንዴት ነው እየኖርን ያለ ነው? ወደ መስጂድ እየሄድን ሰው መስጂድ ሐያ ዐለል ፈላህ ወደ ፈላህ ወደ ስኬት ና ተብሎ ተጠርቶ እየሄደ አጅነቢይ እያየ እየተላከፈ እየፎገረ እያማ ወንጀል እየሰራ ነው የሚሄደው። ሰውየው ወደ መስጂድ ሲሄድ አሉ ነቢዩ ዓለይሂ ሰላቱ ወሰላም በአንዱ እርምጃው ወንጀሉ እየረገፈ በአንዱ እርምጃው ደግሞ ሐሰናቱ እየበዛለት ነው አሉ።
የእኛ እኮ ተቃራኒ ሆነ ሐያታችን። አላሁ አክበር። እህቴ ወደ ዳዕዋ እየሄደች አካሄዷ ሌላ ነገር ነው። በአይኗ ብዙ ወንጀሎችን እየሰራች ነው የምትሄደው። አላሁ አክበር። እባካችሁን ወላሂ አይናችን በሐራም ጠወለገ፣ በሙንከር ቆሸሸ፣ በሸህዋ ተቃጠለ፣ በሐራም በዚና በዝሙት። ነቢዩ ዓለይሂ ሰላቱ ወሰላም የአይን ዝሙት አለ ብለዋል እኮ። ሁሌም ያንን የሚታወቀውን ዝሙት ብቻ ማሰብ የለብንም። የአይን ዝሙት አለ ምንድን ነው አሏቸው ነቢዩና ዓለይሂ ሰላቱ ወሰላም። የአይን ዝሙትማ የማይመለከታትን ነገር መመልከት ነው አሉ። አላሁ አክበር። አላህ ይጠብቀን። ወላሂ ነቢዩ ዓለይሂ ሰላቱ ወሰላም ብዙ ሐቆችን ዘረዘሩ። ከመንገድ ቀጠሉና ወከፉል አዛ፣ አደጋ የሚያደርስን ነገር መሰብሰብ፣ ምናልባት ቆሻሻ ጥለን ሰዎችን አዛ ልናደርግ እንችላለን ማለት ነው። ወረዱ ሰላም፣ ሰላምታ መመለስም አንዱ መንገድ ዳር የመቀመጥ ሐቁ ነው። ወአምሩን ቢልመዕሩፍ ወነህዩን ዐኒል ሙንከር፣ በመልካም ማዘዝና ከመጥፎ መከልከልም እንዲሁ ከመንገድ ሐቆች የሚጠቀሱ ናቸው። አላሁ አክበር። እኛ እንዴት ነን? በየአደባባዩ ስንትና ስንት ወንጀል ስናጨማልቅ እንውላለን። በተለይ በተለይ በአይናችን የምንሰራው ወንጀል አላሁ አክበር፣ አላሁ አክበር። በተለይ በተለይ ሞባይላችን ላይ ትልቅ ጥንቃቄ ያስፈልገዋል። ሞባይላችን በአግባቡ ከተጠቀምንበት የጀነት ጨፌያችን ነው። አኼራችንን እንሰበስብበታለን። በዚያው ተቃራኒ ደግሞ ትልልቅ ፈሳዶችን፣ ትልልቅ የፈሳድ ድግሶች የተጠመዱበት ነው። እዚያ ላይ ከወደቅን ደግሞ ዱንያ አኼራችን ይጠፋል። እህቶቼ አይናችን ትልቅ የአላህ ኒዕማ ናት። እህቶቼ ትልቅ የአላህ ኒዕማ፣ ምናልባት ነገ አላህን የምናይባት አይናችን ነች። አናፍርም? ዛሬ በሐራም የቆሸሸች አይን ነገ አላህን የማያት እድል ይኖራት ይሆን? አላሁ አክበር። አላህ ይዘንልን። ወላሂ ዛሬ ላይ ሐራም በሐራም የቆሸሸች አይን ዛሬ የማይመለከታትን አካል ሐራም ነገርን ያየች አይን ነገ አላህ ቢከለክላትስ? ትልቁ ትልቁ የአኼራ ኒዕማ ማለት አላህን ማየት ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እኛ ዝግጁ ነን ለዚያ? አይናችንን እንጠብቅ። አላህ ስብሓነሁ ወተዓላ አይናቸው በየሐራሙ ቦታ ላይ ከማይውሉት አላህ ያድርግልን። ተከታታይ ፕሮግራማችን ይቀጥላል። ቻናላችንን subscribe በማድረግ፣ share በማድረግ፣ አስተያየት በመስጠት ኢንሻአላህ ከጎናችን እንድትሆኑ አለይኩም ነው የምለው። የዛሬው ትምህርታችን እዚህ ላይ ይበቃናል። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።